ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ ወጣት ሄለን በጎንደር ከተማ ከመኖሪያ ቤቷ በታጣቂዎች ከተወሰደች በኋላ በግፍ ተገድላለች። እሱን በተመለከተ የምንዳስሰው ጉዳይ ይሆናል። በሸኔ ላይ የማያዳግም እርምጃ መወሰዱ ተገልጿል። እንዲሁም ደግሞ በምስራቅ ጎጃም ዞን ላይ በሁለት አርሶ አደሮች ላይ በፋኖ መገደላቸው መረጃው ወጧን። እሱን በተመለከተ የምንዳስስ ይሆናል። ወደ ቀዳሚ ወዳረግነው መረጃ ቀጥታ እናልፋለን። በጎንደር ከተማ ቀበሌ 04 ተብሎ በሚታወቀው የተደራጁ የታጠቁ አጋቾች ልጆች እናትና የቤተሰብ አስተዳደር የሆነችው ወጣት ሄለን ከመኖሪያ ቤቷ አግተው ከወሰዱ በኋላ ኪሮስ ገዳም ቤተክርስቲያን ተብሎ በሚታወቀው አካባቢ በጥይት ተደብድባ ሕይወቷ አልፎ መገኘቱ ነው የተገለጸው። እጅግ አሳዛኝና ዘግናኝ ጉዳይ። በጎንደር እንግዲህ አንጻራዊ ሰላም መኖሩ ተገልጾ ግን የታጠቁ አጋቾች መኖራቸው መረጃው እየወጣ ይገኛል። ስለዚህ ወጣት እንግዲህ ምክንያታዊ ባልሆነ መንገድ ሕይወቷ አልፎ ተገኝቷል ማለት ነው። በጥይት ተደብድባ እጅግ የሚያሳፍርም የሚያሳዝንም ጉዳይ፣ በጣም አሳፋሪ ጉዳይ ነው። ያ ወጣትና የልጅ እናት ገና ቤተሰብ አስተዳዳሪ የሆነችው የቀበሌ 4 ልጅ ነዋሪ የሆነችው ጎንደር ከተማ በግፍ እንግዲህ ከመኖሪያ ቤቷ በታጣቂዎች ታግታ ከተወሰደች በኋላ ነው እንግዲህ በጥይት ተደብድባ ሕይወቷ አልፎ መገኘቱ የተገለጸው። እጅግ አስነዋሪ አስነዋሪ ድርጊት ነው። እዚህ ጋር ይዘን ቀጥታ የምናልፈው ዶክተር አብይ የድሮን ማምረቻ ኤሮ አባይ የተባለውን በትናንትናው ዕለት አስታውቋል። እጅግ በጣም ደስ የሚልና ደስ የሚል እነዚህ ድሮኖች አጥፍቶ ጠፊ የሚፈልጉትን ተልዕኮ በብቃት መፈጸም የሚችሉ እጅግ በጣም በጣም አነጋጋሪ የሆነ ጉዳይ ነው። ሀገራችን ወደፊት እየተራመደች መሆኑን የሚያመላክት ነው። በተለይ ደግሞ እዚህ ጋር እየዘን የምንመለከተው የአባይ ግድብ ወይም ደግሞ ታላቁ ህዳሴ ግድብ መጠናቀቅ ትልቁና ትልቁ ማሽኖች ለስራ ክፍት ይሆናሉ። በጣም የሚያኮራ በብዙ ቢሊየን ብር በሀገራችን ብር ወጪ የወጣባቸው ማሽኖች ለስራ ክፍት መሆኑ ሌላ ትልቅ ፕሮጀክቶች እንድንጀምር እድል በር ይከፍታሉ። ስለዚህ በዚህ ልንኮራ ይገባል። አባይ አለቀ ማለት ማሽኖች ክፍት ሆኑ፣ ማሽኖች ክፍት ሆኑ ማለት ሌላ ትልቅ ፕሮጀክት ጀመረ ማለት ነው። ስለዚህ በዚህ ልንኮራ ይገባል። ሌላ ማሽን መግዛት አያስፈልግም። ስለዚህ 2018 የአባይ ማሽኖች በሙሉ አዲስ giant ፕሮጀክት የምንጀምርበት ወይም mega ፕሮጀክት የምንጀምርበት እጅግ ደስ የሚለን ጉዳይ ነው እና በዚህ በአጋጣሚ ደግሞ ሌላኛው ጉዳይ የድሮን ማምረቻ በትናንትናው ዕለት ኤሮ አባይ የተባለው ማስታወቁና እኛም በአዲስ መስማታችን በእጅጉ የምንኮራበት ጉዳይ ነው። እነዚህ ድሮኖች አጥፍቶ ጠፊ በመሆናቸው የሚሰጣቸውን ተልዕኮ ደንበር ተሻግረው መሄድ የሚችሉ ናቸው። በዚህ ደግሞ ትልቅ ደስ ይለናል። ስለዚህ ለጠላቶቻችን ራስ ምታት የሆኑ ናቸው። ቀሪ ወንድሞቻችን ደግሞ ሀገራችን እጅግ እየተራመደች መሆኑ በግልጽ አመላካች ነው። ዋነኛና ዋነኛ የሆነበት መንገድ መንግስት አለመስረቁን በግልጽ ያሳየበት ነው። መንግስት አለመስረቁን በተጨባጭ ያሳየበት መንገድ ነው። ብዙ ፕሮጀክት እየተሰሩ እየተመረቁ ነው። እንደውም 2018 ሳይገባ ብዙ የሚመረቁ የሚወጡ ፕሮጀክት እንዳሉ የሚጠቁም መረጃዎች አለ። እሱን እንግዲህ አብረን የምንመለከት ይሆናል። በትናንትናው ዕለት የተበሰረው ኤሮ አባይ በእጅጉ የሚያኮራ፣ ለሀገራችን ትልቅ ጀርባ አጥንት የሚሆን፣ ለመከላከያ እንዲሁም ደግሞ በጎረቤት ሀገሮች የሚደረገውን ትንኮሳ የሚያበርድ ትልቅ ራስ ምታት የሆነ ደስ የሚል ዜና ነው። ስለዚህ በዚህ ልንኮራ ይገባናል። ሀገራችን እየተራመደች ነው። በቃ ይህ fact ነው፣ የሚታይ ጉዳይ፣ የሚጨበጥ የሚዳሰስ ነው። በዚህ በእጅጉ ደስ ሊለን ይገባል ማለት ነው። ለጠላቶቻችን ደግሞ ራስ ምታት እየሆነ የመጣበት ጉዳይ ነው። የአባይ መጠናቀቅ በጣም እጅግ እና እጅግ ደስ ከሚለው በተለይ ማሽኖቻችን ክፍት መሆናቸው ነው። እነዚህ ማሽኖች ክፍት ከሆኑ ማለት ሌላ ትልቅና ትልቅ ፕሮጀክት እንድንከፍት እድል እየፈጠረልን ይገኛል። ሌላኛው ጉዳይ በሸኔ የማያዳግም እርምጃ መወሰዱ ተገልጿል። በማዕከላዊ ጎንደር ማለት በማዕከላዊ እዝ ጊቢኮር ሬጅመንት ምዕራብ ወለጋ ዞን በቦጂ ደርመጂ ወረዳ ተብሎ በሚታወቀው በዚህ በሸኔ ላይ የማያዳግም እርምጃ መወሰዱ ነው የተገለጸው። የሬጅመንቱ አመራር ናቸው የገለጹት። የዘረፈውን በተለይ ይሄ የሸኔ ታጣቂዎች ማለት ነው የዘረፈውን የቁም እንስሳት ጭምር በማህበረሰቡ ጥቆማ በቁጥጥር ስር ማዋሉም ተገልጿል ማለት ነው። እጅግ ውንብድና እየተሰራበት የሚገኘው ነው። በፋኖም ተመሳሳይ መልኩ ይህ ድርጊት ነው በሸኔ የምንመለከተው ይህ ነው። በዚህ ላይ ማህበረሰቡ ባደረገው ጥቆማ የዘረፈውን ሙሉ በሙሉ በቁጥጥር ስር ሲያደርግ ቀሪዎችን ደግሞ የማያዳግም እርምጃ ተወስዶ ተሸኝቷል ማለት ነው። እጅግ ደስ የሚል ጉዳይ ነው። ሸኔ እዚህ ጋር ካነሳን አይቀር በተመሳሳይ መልኩ ኬሚሴ ላይ የአርሶ አደሮችን እንስሳት ሲዘርፍ እናስታውሳለን። አሁን ደግሞ በወለጋ ላይ እየደገመ ይገኛል።
ፋኖ ስንመጣ ደግሞ ስንት መኪኖችን ያቃጠለ፣ ነፃ አውጪ ነኝ ይላል። ስንት መኪኖችን ያወደመ፣ ስንት ነዳጅ የጫኑት መኪኖችን ያወደመ። እነዚህ ናቸው እኛ ነፃ አውጪ ነን ብለን ለሀገር እንረከባለን የሚሉን የሚያስተምሩን። ነገሩን እንመለስበታለን። ፋኖ በአርሶ አደሮች ላይ እርምጃ ወስዶ እነዚህ አርሶ አደሮች በግፍ ህይወታቸው አልፏል። እሱን የምንመለስበት ጉዳይ ሆኖ ግን ነፃ እናወጣለን የሚሉ በስም የሚነግዱ ሸኔ አሁን ውንብድና እየሰራ የሚገኙት በወለጋ ላይ እርምጃ ተወስዶበታል። ደስ ይላል። ስለዚህ መከላከያ በብዙ አቅጣጫ እንደዚህ አይነት ቡድኖችን እርምጃ እየወሰደ ይገኛል፣ በሸኔም በፋኖም። ህወሓትን ብትመለከት በተመሳሳይ መልኩ የውንብድና ስራ ነው የሚሰራ። በራያ ላይ የጭንብል ለብሰው የአልሸባብ ድርጊት ነው ሲፈጽሙ የተመለከት ነው። እነዚህ ናቸው እንግዲህ ሀገር እንመራለን የሚሉን። መንግስት በግልጽ አለመስረቁን እያስመሰከረ በስተግባር እየተመለከትን ያየንበት ጉዳይ ነው። ስለዚህ እድገት ወደፊት። እናንተ ታጥቃችሁ ጫካ የገባችሁ ወንድሞቻችን መንግስት ያቀረበላችሁን የሰላም ጥሪ ብትቀበሉት እጅግ አትራፊ ናችሁ እንጂ አክሳሪ አይደላችሁም የሚሉ መልዕክት ማስተላለፍ እንፈልጋለን። ሌላኛው ጉዳይ በፋኖ በተመለከተ የምንመለከት የሆነ በምስራቅ ጎጃም ዞን አዋበል ተብሎ በሚታወቁ ወረዳ ላይ ሁለት አርሶ አደሮች ህይወታቸው አልፏል። ህይወታቸው ያለፈው እነዚህ አርሶ አደሮች እንግዲህ በትምህርት ቤት ምዝገባ በተመለከተ ያለው ወጣ ገባ እንዲሁም በሚሰጡት ጉዳይ ለምን ይህን ታደርጋላችሁ በሚል በትምህርት ቤት ልጆቻቸውን እንዳይሰዱ የሚያደርጉት እንቅስቃሴ እንዲያቆሙ በማለት እንግዲህ የማስተማር ይሆናል በማለት ነው እርምጃ የወሰዱባቸው ነው የተባለው። አርሶ አደር ሞኜ መኩሪያና አርሶ አደር ውዱ አስቻለ የሚባሉት ህይወታቸው አልፏል ማለት ነው። እጅግ የሚያሳፍርም የሚያሳዝን ጉዳይ ነው። እነዚህ ናቸው ሀገርን ተረክበው ነጻ ወጥተው ይመራሉ ተብሎ ተስፋ የተጣለባቸው። ሌላኛው በሰሜን ሸዋ ዞን ሳስት ዙሪያ ተብላ በምታወቅበት ቀበሌዎች ድንገተኛ በተደረገ ፍተሻ በርካታ የጦር መሳሪያዎች በቁጥጥር ስር ውለዋል። እጅግ ደስ ይላል። መንግስት ህግን የማስከበር ዘመቻው በተናበበና በተጠና መልኩ በተለያየ ቀጠናዎች እያደረገ ይገኛል ማለት ነው። በዚህም በሰሜን ሸዋ ዞን ሳሲት ተብሎ በሚታወቁ ቀበሌዎች ላይ የወሰደው እርምጃ እጅግ ደስ የሚል ጉዳይ ነው። By the way በርካቶችም መንግስት ያቀረበላቸውን ሰላም ጥሪ እየተጠቀሙበት ይገኛል። በዚህ ወረዳ በሰሜን ሸዋ ዞን ማለት ነው። በትናንትናው ተመልክተናል። ሙሉቀን የሚባለው ሙሉቀን መስፍን ኮሚኒኬሽን ዋና የነበረው ሙሉቀን መስፍንም ሲገባ እንግዲህ መንግስት ያቀረበለትን የሰላም ጥሪ ተጠቅሞበታል። በተለይ በ2016 ጀነራል ተፈራ ማሞን እንኳን በደህና መጣ ወደ እኛ ትግል በማለት አቀባበል አድርጎለት የነበረ ሰው ነው። ስለዚህ ይሄ በዚህ ቀጠና በዚህ በርካታ ወንድሞቻችን እየተመለሱ ይገኛል። እጅግ ደስ ይላል። ስለዚህ ታጥቃችሁ የምትንቀሳቀሱ ወንድሞቻችን መንግስት ያቀረበላችሁ የሰላም ጥሪ ተቀበሉ፣ ተጠቀሙበት። ሰላም ነው ለሀገራችን የሚያስፈልግ፣ ልማት ነው ራዕያችን። ዘረኝነት ይውደም። አባይ ተጠናቋ፣ ማሽኖቻችን ክፍት ሆነዋል። ሌላ ፕሮጀክት በእነዚህ ማሽኖች ይጀመራል። ስራና ስራ ወደፊት እንቀጥላለን። ዘረኝነት ይውደም። መልካም ውሎ።